ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ዙሪያ ገባችንን እንቃኝ። እነማን ባጠገባችን አሉ? እነማንስ መውጫ መግቢያችንን፣ ትኩሳት ብርደታችንን እየለኩ ነው? እነማን በትንሿ ሽንቁርና ስንጥቅ ሊገቡ አሰፍስፈዋል? አሁን አሁን ጦር መዞ ሰራዊት አስከትሎ ዳር ድንበር ጣጥሶ የሚጠቀልል ጉልበተኛ ብቻ አይደለም ያለው። በሀገር ስንጥቃት እየገባ እግሩን የሚተክል ክንዱን የሚያሳርፍ ረቀቅ ያለ ወጥመደኛም መኖሩን መዘንጋት አይኖርብንም። ይህን ሀሳብ ለሸገር ያጋሩት የአዲስ አበባ ዩኒቨርሲቲው የፖለቲካል ሳይንስና የዓለም አቀፍ ግንኙነት መምህሩ አዳነ አለማየሁ ናቸው። በሰሜኑ የኢትዮጵያ ክፍል መንግስት ሕግ በማስከበርና የሀገር ሕልውናን ለመታደግ የሚያደርገውን ዘመቻ በተመለከተ ጥያቄዎችን ከሸገር አቅርበንላቸው ነበር። በአፍሪካ ቀንድ ካሉ ሀገራት መካከል ከፍተኛ ማዕረግ ላላት ኢትዮጵያ ያለውን አንድምታና ትርጓሜም ሊከተሉ ስለሚችሉ ፖለቲካዊ ጉዳዮችና የኃይል ሚዛን ፉክክር በማንሳት ሰፋ አድርገው የግል ትንተናቸውን ነግረውናል። በተለይም ግን የሀገር ሕልውናን ፈተና ላይ የሚጥል አደጋ ተጋርጧልና ልጋፈጠው የግድ ሆኗል ሲል የኢትዮጵያ መንግስት ያወጀውን የሕግ ማስከበር ዘመቻ በተመለከተ አንስተን ከመምህር አዳነ ጋር ተነጋግረናል። ለመሆኑ የሀገር ሕልውናና የሉዓላዊነት መደፈር ጉዳይ ነጥቡ ከምን ላይ ያርፋል አልናቸው።
ሉዓላዊነት ብሎ ሉዓላዊነት ብዙ ጊዜ የሚታየው ሰው የውጭን ድንበር ነው። ግን የውስጥና የውጭ የሚባል አለ። የውጭ የሚባለው እንግዲህ የራሱን ድንበር ብሎ የከለለውን አካል ገፍቶ ከሚመጣ አካል ራሱን የሚከላከልበት ነው። ያ ከተጣሰበትና አንዲት ስንዝር መሬት ቢወሰድበት የውጭ ሉዓላዊነቱ ተገረሰሰ እንላለን። የውስጥ ሉዓላዊነት የሚባለውም ደግሞ ከመንግስት ውጭ ኃይልን ታጥቆ የሚንቀሳቀስ የመንግስትን ስልጣን የሚፈታተን አካል እንዳይኖር የማድረግ ግዴታ አለበት መንግስት፣ መንግስት ነኝ ብሎ ስራውን የሚቀጥል ከሆነ ማለት። ስለዚህ አንደኛ ቁም ነገሩ በዚህ ጥቃት ውስጥ የምናየው ነገር ምንድነው? የመንግስትነት ማንነቱና ድርሻውንም መግፈፍ ነው። የሉዓላዊነት ጥያቄ seriously ም የሉዓላዊነት ጥያቄ ነው። ለምን ሉዓላዊነት እንዳልኩሽ መገለጫው ውስጣዊም አለ ውጫዊም። አሁን እዚህ ላይ አንድ ወረዳ ተያዘ፣ አንድ ክልል ተያዘ፣ አንድ ሰፈር ተያዘ፣ ሁሉም እኩል ነው። ከመንግስት ውጭ የሆነ የመንግስትን ሕግና ስርዓት የማይከተል የሚጻረር ኃይል ያችን ግዛት አስተዳድራለሁ ወይም ይዣለሁ ብሎ claim ማድረጉ ወይም የእሱንም ኃይል ማጥቃቱ ሉዓላዊነት አደጋ ፈጥሯል ማለት ነው። ሶስተኛው layer ግን መከላከያ ሰራዊትን ያጠቃው። መከላከያ ሰራዊት ዋነኛ ተልእኮ ምንድነው? ሀገሪቷን የህልውናዋን ማረጋገጥ ነው።
ኢትዮጵያ የምትገኝበት ክፍለ አህጉር በልዩ ዓይን ሌሎች ሀያላን ሳይቀሩ እንዲመለከቷት የሚያስገድዳት ስፍራ ላይ ናት ይላሉ አቶ አዳነ አለማየሁ። የሰሞነኛውን የፌዴራል መንግስት የሚያደርገውን ህልውናን የመታደግ ፍልሚያ በተመለከተም ጂኦፖለቲካዊ ትርጓሜውን በጥቂቱ አብራሩልን ብለናቸው ነበር።
Geopolitical issue ያልሽኝ ነገር ላይ ከባድ የሆኑ ነገሮች አሉ። የጅቡቲ ላይ ጦር ካምፕ ያቋቋሙት እነማን ናቸው? ማን ማን ሀገሮች ናቸው? ምን ምን ፍላጎት አላቸው? ሶማሊያ ላይ የጦር ካምፕ ያቋቋሙት ሀገሮች ማን ማን ናቸው? ኤርትራ ላይ ያላቸው ካምፖች ማን ማን ናቸው? ሱዳን ላይ ያሉት ማን ማን ናቸው? እነዚህ ሀገራቶች በቀጠናው ላይ ምን ፍላጎት አላቸው? ኢትዮጵያን ለምንድን ነው target ሊያደርጓት የሚችሉት? ኢትዮጵያ ነች የተደራጀ ኃይል ያላት። ማንም አካል መጥተው ጉዳዩንና ፍላጎት እንዳይፈጽም ልትከላከልና ልትቃወም የምትችለው አካል ኢትዮጵያ ነች። ኢትዮጵያን ካዳከምሽና ካፈረሽ ከዛ በኋላ የዚህ የአፍሪካ ቀንድ ዝም ብሎ በቃ እንደፈለግሽ የምትረማመጭበት ሜዳ ይሆናል ማለት ነው። ለእያንዳንዱ ኃይል ፍላጎትን ለማስፈጸም ሲል ቀጥታ ጠላት ባትሆኝ እንኳን እንቅፋት ልትሆኝ የምትችይውንም ሀገር ላይ እንዲሁ አብሮ የመፈረጅና እሱን ጋር ለማዳከምና ለማጥፋት መንቀሳቀስ ይደረግ ሊኖሩ ይችላል። በቃ አሁን አገሪቷ already ተጋላጭነቷ ከፍ ብሏል። ይህንን ግጭትና የሚወድመውን መሳሪያ የሚጠፋውን የሰው ኃይል ያየ አካል ለሀገሪቷ የሚሰጠው ግምትና ዋጋ እየቀነሰ ነው የሚሄደው። ሀገሪቷ የገባችበት የፖለቲካ ቀውስ እንበለው፣ የጸጥታ ችግር እንበለው፣ የህግ ማስከበር በለው፣ ምንም በለው ምንም ሀገሪቷ አሁን ያለችበት ነገር ላይ እየተባባሰ እንዲሄድ የሚሰሩ ሰዎች አሉ። ለእነሱ ትብብር እያደረግን ነው። እዚህ ጋር ኃይል አስተላለፍ እሽቅድድሞች አሉ። ኃይል አስተላለፍ እሽቅድድሞች በሚኖሩበት ጊዜ ደግሞ ውስጥ የሚፈጠሩ ግጭቶችና እንደዚህ አይነት ክፍተቶች እነዚህ ሀገሮች በተለያየ መንገድ ጣልቃ እንዲገቡ እድልና በር ይከፍታል። የህልውናውን ጥያቄና የቀጠናውንም የሰላም ሁኔታ ላይ አደጋ ውስጥ የከተተበት ምክንያት ምንድን ነው? እንደዚህ አይነት ነገሮች በሚፈነዱበት ጊዜ ላይ conflict እኮ በሁለት ሰዎች መካከልም ቢነሳ ከዛ በኋላ ያንን ስፖንሰር የሚያደርጉት ድጋፍ የሚሰጡና በል የሚሉት አካላቶች ናቸው መጨረሻውን የሚወስኑት፣ ስፋቱን የሚወስኑት ማለት ነው። ስለዚህ ይሄን በዚህ በሰሜን ኢትዮጵያ የተነሳው ግጭት አንደኛ ኢትዮጵያ ካለባት ኢትዮጵያ ብቻ ሳይሆን ቀጠናውን ከከበበው ስጋትና አደጋ አኳያ ምንም ያማከል አይደለም። ያንን ከግምት ውስጥ ያስገባ አይደለም። ሀገሪቷን የሚያጋልጣት ውስጥም ላሉባት ችግሮች እንዲሁም ደግሞ በዙሪያ ለከበቡት ናቸው።
በዘመኗ ሁሉ ትኩረት ተለይቷት የማታውቀው ኢትዮጵያ አሁን በዚህ ሰዓት በውስጥ ጉዳይ ሰበብ ሊዳፈሯት የሚቃጡትን ኃይሎች ተገዳድራ ልትቆምም ልትዘልቅም የምትችለው የውስጥ አንድነቷን አደላድላና የላላውን አጠባብቃ ሀገርነቷ ሲቀድም ሌላውን ጉዳይ በእርጋታ መፍታት ስትችል እንደሆነ የፖለቲካል ሳይንስና የዓለም አቀፍ ግንኙነት መምህሩ አጽንኦት ሰጥተው ይናገራሉ። በመንግስት በኩል የተወሰደው እርምጃ ተገቢነቱ ላይም ነጥቦችን እያነሱ አስፈላጊነቱን ዘርዝረውልናል። የኢትዮጵያ ትቅደም ጽንሰ ሀሳብ የፖለቲካና የተጠቃሚነት ጥያቄ ላላቸውም ሁሉ ሊገለጽላቸው ይገባል ሲሉም ነገሩን።
በብሔር ማንነት እሳቤ ሰራዊቱ እንዲዳከምና እንዲፈረካከስ የተደረገው እንቅስቃሴ ሀገሪቷን ካለ ጠባቂና ካለ ሰራዊት የማስቀረት ሂደት ነው። ሁለተኛው ሂደት ደግሞ እንግዲህ የኃይል እርምጃ ተወስዶ ብዙ ሰራዊት አባላቶች ተገድለዋል። የሀገር ንብረት እና መሳሪያዎች እንዳለ ሀገሪቷ ራሷን ጠብቃ ተብሎ የተከማቹ መሳሪያዎችን ደግሞ ተዘርፈዋል። ሙሉ act ኡ ይህንን አደረግን የሚሉ አካላቶች ራሳቸው በሚዲያ ወጥተው admit አድርገዋል። ያደረጉትን ነገር justify ለማድረግም ሞክረዋል። ስለዚህ totally unacceptable ነው በምንም በምንም መመዘኛ ማለት ነው። አሁን ይሄንን መንግስትን ስለምንደግፍ ስለምንቃወም ሳይሆን ማንኛውም ኢትዮጵያዊ ሆኖ ሀገር አልባ መሆን የማይፈልግ ሰው፣ በሀገሪቷ ውስጥ ሕግና ስርዓት እንዲከበር የሚፈልግ ሰው፣ ሕግ የበላይነት እንዲኖር የሚፈልግ ሰው ያለውን መንግስት ቢያንስ በአስተያየትና በጫና እንዲሻሻል በማድረግ ህልውና እንዲቀጥል የሚፈልግ ማንኛውም አካል ይህን ነገር ሊቀበለው አይችልም። ለምን በየትኛው የፖለቲካ መመዘኛ ነው እንደዚህ አይነት ጥፋትን ስንቅ ያደረገ እንቅስቃሴ በህዝብም ላይ በሀገርም ላይ ነው ለእኔ የማየው ነገር። ከፖለቲካ ልዩነት ሌላ ጉዳይ ነው። ፖለቲካ ልዩነት handle ያደረጉበት መንገድ ነው ምናምን ብለን justify ልናደርገው አንችልም እና serious ነው። እኔ ከመንግስትም ህልውና ከሰራዊትም ህልውና የሀገር ህልውና ነው፣ የህዝብም ህልውና ነው። ለምን እንግዲህ ህግና ስርዓት ተሰበረ ማለት እኮ መንግስት በነገራችን ላይ value ብዙ ነው። መንግስት ስላለ ብዙ የማይሞከሩና የማይደረጉ ጥፋቶች አሉ። መንግስት ምንም ባያደርግ እንኳን ማለት ነው። መንግስት የለም ሲባል ግን ሁልጊዜ እኛ enjoy ያደረግናቸው መሰረታዊ የህይወት የመኖር፣ የንብረት የማፍራት፣ ከቦታ ቦታ የመንቀሳቀስ የምንላቸው ዝርዝር መብቶች በሙሉ ባጭሩ ተነው የሚጠፉ ነገሮች ናቸው ማለት ነው። ያንን ነገር ዝም ብለን contextualize የምናደርገው በህወሓትና በብልጽግና መካከል የነበረው ውጥረት ወደ ጦርነት ተቀየረ የምንለው ነገር አይደለም። አካሄዱ በጣም አደገኛ ነው። ኢትዮጵያም even አሁን ባለችበት አቋም ላይ ማሰብ ያለብን ምንድን ነው እንግዲህ ይሄ ሰራዊት ልክ እነሱ ዲዛይን እንዳደረጉት ሁሉም በየብሔሩ መሳሪያውን ይዞ መታኮስ ቢጀምር ኖሮ ምን ሊፈጠር ይችል ነበር? ኢትዮጵያ ውስጥ civil war ማለት እሱ አይደለ እንዴ? Genocide ማለት እሱ አይደለ? ስለዚህ የተጠነሰሰው ጥንስስ በጣም በጣም አፍራሽ ነው። ህወሓት ስላደረገው ትግራይ ላይ ተከናወነ ወይ እናምናለን። ማንም ሰው እንደዚህ አይነት act ኦች በምንም አይነት ታምር በህግም በሞራልም በምንም መመዘኛ ተቀባይነት የላቸው።
ሀገር እርቃኗን ስትቀር፣ ስትከፋፈል፣ አንዱ በአንዱ ሲነሳ፣ ስንጥቃቱን አስፍተው የሚገቡ በዙሪያ ገባችን በአፍሪካ ቀንድ የተከማቹብን ስለመኖራቸው ልንረሳው አይገባም በማለት ነው ሀሳባቸውን የሚያጸኑት።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።